بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وصحبه والتابعين لهم بإحسان إلى يوم الدين، أما بعد، سلام الله عليكم ورحمته وبركاته። እንግዲህ ባለፈው ቀደም ብለን ያነሳናቸው ከፀሐይና ጨረቃ ግርዶሽ ጋር የተያያዙ አንዳንድ መነሻ ነጥቦችን ተመልክተን ነበር። ፀሐይ ግርዶሽ እና የጨረቃ ግርዶሽ እንደዚሁም ኩሱፍና ክሱፍ ምን ማለት ነው፣ አንድነታቸውና ልዩነታቸውን፣ ለምንስ ያኔ የመከሰቻቸው ሰበቡ ምክንያቱ ምንድን ነው፣ ምንስ ያመለክታሉ የሚለው ተመልክተን ነበረ። አሁን ደግሞ አሁን ቀጣይ ያሉ ተያያዥ ነጥቦችንም አንስተን ኢንሻአላህ እንወያያለን። ኡስታዝ ጀዛከላሁ ኸይር ባረከላሁ ፊክ። ይሄ የፀሐይና የጨረቃ ግርዶሽ በሚከሰትበት ጊዜ በየዓመቱ ሲነገር ወይም በየጊዜው በሚነገርበት ጊዜ ሰዎች ጥሩ ቦታ መርጠው ጨረቃው ወይም ፀሐዩ ሲጋረድ ለማየት አስተማማኝ ጥሩ መነጽር እየገዙ ወይም ደግሞ ተሰባስበን እንሂድ እያሉ ደስታና መዝናኛ አድርገው የሚጠቀሙበት አጋጣሚና ሁኔታ አለ። ይሄኛውስ እንዴት ነው የሚታየው?
አልሐምዱሊላህ ወበዕድ። ይህ ያው ብዙዎች ዘንድ የሚስተዋል ሁኔታና ስህተት ነው። ምክንያቱም አላህ ስብሓነሁ ወተዓላ በምድር ላይ የሚከሰቱ አልፎም በሰማይም ጭምር የሚከሰቱ ክስተቶችን ያለ ምክንያት እንዲሆኑ አያደርግም እና ይህም በተመለከተ ደግሞ ከዚህ በፊት እንዳሳለፍነው ሸሪዓዊ ምክንያቱ ሰዎች ካሉበት መዘናጋት እንዲወጡ፣ አኺራን እንዲያስታውሱና እሱንም ይቅርታ ጠይቀው ከወንጀላቸው እንዲርቁ ለማድረግ ነው። ስለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም እንደ ማስፈራሪያ የቆጠሯቸው ማለት ነው። እና ይህ ሲሆን መልእክተኛችን ዓለይሂ ሰላቱ ወሰላም የነበራቸው ሁኔታ ማወቅ፣ እንዴት ይጨነቁ እንደነበር፣ እንዴት ይጠበቡ እንደነበር፣ ነቢይ ከመሆናቸው አላህ ሱብሓነሁ ወተዓላ ለእሳቸው ወሕይ የሚወርድ ከመሆኑ ጋራ፣ ነገር ግን ምናልባት ቅያማ ደርሶም ሊሆን ይችል ወይ ደግሞ የአላህ ቅጣት መጥቶ ይሆን፣ ዝናብም ሲመጣ ብሎም ንፋስም ራሱ ሲመጣ የሚያደርጉት ዱዓ ነበረ እና አላህ ሱብሓነሁ ወተዓላ ይህንን ንፋስ ከላከበት ኸይር ነገር እጠይቀዋለሁ ብሎ ዱዓ ያደርጉ ነበር ማለት ነው። اللهم إني أسألك خيرها وخير ما فيها وخير ما أرسلت به وأعوذ بك من شرها وشر ما فيها وشر ما أرسلت به ይላሉ ስለ ንፋሱ ማለት ነው። እና ከዚህም ውጭ ለምሳሌ ከዚህ በፊት አላህ ቅጣቱን ያወረደባቸው ሰዎች መኖሪያ ቦታ ስትደርሱ ወይም በዛ ስታልፉ لا تدخلوا مساكن الذين عذبوا إلا وأنتم باكون أو متباكون፣ እያለቀሳችሁ ወይም እየተለቃቀሳችሁ ካልሆነ በቀር እንዳትገቡ ይሉ ነበር። እና እንዲህ አይነት ቦታ እንዳጋጣሚ በሐጅ ላይ አንድ ጊዜ ሲደርሱ በፍጥነት ነበር ያለፉት። እነኚህና መሰል ክስተቶች የሚያሳዩት ሰዎች ሁል ጊዜ ልባቸው ለአላህ ስብሓነሁ ወተዓላ ምክርና ግሳጼ የለሰለሰ መሆን እንደሚገባው ነው። ነገር ግን እነኚህን ነገሮች ሰዎች እንደ ተራ ክስተቶች በማየታቸው ዛሬ አንተ እንደጠቀምከው መዝናኛም እያደረጓቸው ይታያሉ ማለት ነው። ለምሳሌ እንዲህ አይነት ከዚህ በፊት የአላህ ቅጣት ወርዶባቸው የነበሩ ቦታዎችን ዛሬ አንዳንድ ቦታ ላይ የቱሪስት መዝናኛ ሆነው እናገኛለን። የቁርአን አንቀጹ ላይ እንዳለው ሰዎች ትልቅ የሆነ ዝንጉነት ይስተዋልባቸዋል። وكأين من آية في السماوات والأرض يمرون عليها وهم عنها معرضون። ከእንዲህ አይነት ምልክቶች በጣም የራቁ ሆነው ነው በቃ የሚያልፉት፣ እንደ ተራ ነገር ነው የሚመለከቱት ማለት ነው። እና ይህ ትልቅ የሆነ ስህተትና የልብ መድረቅን የሚያሳይ ነገር ነው። እና መሆን ካለበት ሰዎች በመመከርና የአላህ ስብሐነ ወተዓላ ችሎታ በማስታወስ መንፈስ ነው ይህን ማድረግ ያለባቸው፣ ማየትም ካለባቸው። በእርግጥ ያው የፀሐይን ግርዶሽ በተመለከተ በአይን ማየት ተገቢ እንዳልሆነ ያው ከተለያዩ የጤና ባለሙያዎች ይነገራል። ምክንያቱም ራሱ በግርዶሽ ጊዜ የሚፈጠሩ የተለየ ነገር ኖሮ ሳይሆን ፀሐይ ብርሃን ለረጅም ጊዜ በአይን ላይ ቀጥታ የሚገባ ከሆነ ሳያስቡት ያው በአይን ላይ ጉዳት ስለሚያደርስ ነው። እና በግርዶሽ ጊዜ ደግሞ ሰዎች ከሌላ ጊዜ በተለየ መልኩ ለረጅም ሰዓት አፍጥጠው ይመለከታሉ። ያ ችግር ሊያመጣ ይችላል። ያ ሌላ ርዕስ ነው። ግን ያ ከመሆኑ ጋር ሰዎች ይህንን እንደ ተራ ክስተት ማየታቸው ተገቢ እንዳልሆነ ያው ግልጽ ነው። መዝናኛም አይደለም። ለዚህ ነው ረሱል ሰለም እንዲህ አይነት ነገሮች ሲከሰቱ የደነገጓቸው ነገሮች አሉ። አንዱ ከዚህ በፊት እንዳውሳ ነው ሰላት ነው። እና አንድ ዘገባ ላይ ለምሳሌ ፈኢዛ ረአይቱሙሁማ ፈድዑ ላሃ ወሰሉ ሐታ የንጀሊ ወፊ ለፍዝን ሐታ የንከሽፈ ማ ቢኩም፣ ሌላ ቦታ ላይ ደግሞ ፈፍዘዑ ኢለ ሰላ ፈፍዘዑ ኢለ ልመሳጅድ።
በትልቅ ተነሳሽነት ቶሎ ብላችሁ በችኮላ ወደ ሰላት ሂዱ ወይ ደግሞ ወደ መስጂዶች ግቡ እያሉ የአላህ መልእክተኛ የሚያመላክቱት ይህ መዝናኛ አለመሆኑን የሚያሳይ ነው ማለት ነው።
ጀሚል፣ ጀዛከላሁ ኸይር ባረከላሁ ፊክ። አሁን ያው ለመጠቆም እንደተሞከረው ሸሪዓዊ እንደዚህ አይነት ነገሮች በሚከሰቱ ጊዜ በሸሪዓ ደረጃ በነቢዩ ዓለይሂ ሰላቱ ወሰላም አንደበት የታዘዙ የተለያዩ ዒባዳዎች አሉ። የተወሰኑት ተጠቁመዋል። ተጨማሪ ጠቅለል ባለ መልኩ ያሉ ዒባዳዎች ምንድን ናቸው?
ነዓም፣ ያው ከዚህ በፊት እንደጠቆምኩት ይህ የአላህን ታላቅነትና ሰዎችም ወደ እሱ መመለስ እንዳለባቸው የሚያስታውስ ክስተት ከመሆኑ አንጻር ከዚህ ጋር ተያያዥ የሆኑ በርካታ የአምልኮ ተግባራት ይደነገጋሉ። ከእነሱ መካከል አንዱና ዋነኛው ሰላት ነው። ሰላት አልኩሱፍ ወይም አልኹሱፍ ተብሎ ይጠራል እንደ ሁኔታው። ሌላኛው ደግሞ ዱዓ ነው። ከዚህ በፊት እንደጠቀስኩት ፈድዑ ላህ ብለዋል መልእክተኛው ዓለይሂ ሰላም፣ አላህን ለምኑት ብለው አዘዋል። ስለዚህ አላህ እንዲምረን ምናልባት አላህ ስብሓነሁ ወተዓላ በእኛ ወንጀል የተነሳ እንዳያጠፋን ልንማጸነው ይገባል ማለት ነው። ከዚህም ጋር ለምሳሌ የተደነገጉ ተግባራት አሉ። ለምሳሌ እንደ ሰደቃ፣ ይህንንም በተለያዩ ዘገባዎች ላይ መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። ፈተሰደቁ ብለው ማለት ነው። ይህ እንግዲህ የሚያመላክተው ለአላህ ባሮች መልካም መዋል አላህ ለእኛ መልካም እንዲውልልን ምክንያት ስለሚሆንና የአላህን ቁጣ ለማብረድ ነው ማለት ነው። በሌሎች ሐዲሶች ላይ ከዚህ በፊትም እንደተጠቆመው ሰደቃ የአላህን ቁጣ የሚያበርድ አንድ ምክንያት ነው ማለት ነው። ከዚህ ከሰደቃ ጋር ተያይዞ አንድ ዘገባ ላይ ደግሞ ባሪያን ነፃ ማውጣት ተጠቁሟል እና ይህም አንድ ትልቅ ውለታ ነው ለሰዎች የምንለው መልካም ውለታ ማለት ነው። ከዚህም ውጭ ዚክር፣ በዚክር ቃል በዚህ መልኩ ተጠቁሟል። ሌላ ዘገባ ላይ ደግሞ ፈከቢሩ፣ አላህን ሱብሓነሁ ወተዓላ አልቃችሁ የእሱን ታላቅነት አውሱ ማለት ነው። እንደዚሁም እስትግፋር ተጠቅሷል። ወስተግፊሩሁ ተብሏል። የእሱን ምህረት ተጠይቁ ማለት ነው። ያው እዚህ ውስጥ ደግሞ በሌላ ዘገባ ላይ እንደመጣው ተውባ ወይም ንስሐ አንዱ ነው እና ዑለማዎች ከዚህ አንጻር ነው በእንዲህ አይነት ሁኔታ ላይ ሰላት ከተሰገደ በኋላ ልክ መልእክተኛው ዓለይሂ ሰላቱ ወሰላም እንዳደረጉት ያሰገደው ሰው ምእመናንን ወደ አላህ ስብሓነሁ ወተዓላ እንዲመለሱ ይቅርታ እንዲጠይቁት ሊያዛቸው ይገባል የሚሉት ማለት ነው። እና ከዚህ ውጭ ያው ይህንና መሰል መልካም ተግባራት ሁሉ ይደነግጋሉ። ምክንያቱም ማንኛውም መልካም ተግባር መጥፎ ተግባርን ያስወግዳልና ቁርአን ላይ አላህ ኢነል ሐሰናት ዩዝሂብነ አሰይአት እንዳለው ማለት ነው።
طيب، جزاك الله خير وبارك الله فيك። طيب እንግዲህ ከተገለጹት አምልኮት አይነቶች ወይም ዒባዳዎች አይነት ሰላት ነውና ሰላቱ ሕክሙ ምንድን ነው?
የሰላቱን ሕክም ወይም ደግሞ ፍርዱ በተመለከተ ዑለማዎች በብዛት የመረጡት አቋም ይህ ሱና ሙአከዳ ማለት የጠበቀ ሱና ቢተው እንደ ወንጀል የማይቆጠር ግን መሰራቱ በጣም የሚደገፍ የሆነ ሱና እንደሆነ ነው። ይህ የአራቱም መዝሀቦች አቋም ነው። ከዚህ ውጭ በጣም ጥቂት ሊባሉ የሚችሉ ዑለማዎች በነፍስ ወከፍም ግዴታ ነው እስከ ማለት ደርሰዋል። እንደነ አቡ ዓዋና ያሉ ዑለማዎች ነው። ይህ ከአቡ ሐኒፋ የተወራበት ዘገባ አለ። ግን አብዛኛዎቹ ሐነፊዎች እንደ መዝሀብ ግዴታ አይደለም ነው የሚሉት። ግን ከሐነፊዎች መካከል የተወሰኑት ያው ግዴታ ነው ማለታቸው ተወስቷል። የተወሰኑ ዑለማዎች ግዴታነቱን በነፍስ ወከፍ ሳይሆን በወል አድርገውታል፣ ማለት ፈርዱ ኪፋያ አድርገውታል ማለት ነው። እና ይህ ፊል ሐቂቃ ጠንካራ አቋም ነው ማለት ይቻላል። ይህን የምንልበት ምክንያት መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ አይነት ትልቅ ክስተት በተከሰተ ጊዜ ሰዎች ምን ማድረግ እንዳለባቸው የትዕዛዝ ቃናን ባዘለ ገለጻ አብራርተዋል። እና ይህ ትዕዛዝ ደግሞ ግዴታ አይደለም ለማለት ግልጽ የሆነ መረጃ የለም። እና ከዚህም ባነሰ መልኩ አንዳንድ የሚያስተላልፏቸው ትዕዛዝ ራሱ ተግባሩ ግዴታ መሆኑን የሚያመለክቱበት አጋጣሚ አለ። ግን ይህ ሲባል ያው በጀምዕ መሰገድ በሚቻልበት ሁኔታ ኢማሙ የሚያሰግድ ከሆነ ማለት ነው። ለማንኛውም አብዛኛዎቹ ዑለማዎች ያው ግዴታ አለመሆኑን ተናግረዋል። ይሄ ነው የታወቀው የዑለማዎች አቋም በዚህ ላይ ማለት ነው።
ጀሚል። ጊዜውንስ በተመለከተ መቼ ነው መሰገድ ያለበት?
መሰገድ ያለበት ግርዶሹ ከጀመረበት ጊዜ አንስቶ ከተቻለ እስከሚያልቅበት ድረስ ማለት ነው። ያ ማለት full eclipse ወይም ደግሞ ሙሉ ለሙሉ ፀሐይም ጨረቃ መሸፈኗ ግድ አይደለም። ገና የተወሰነው የፀሐይ ወይም የጨረቃ ክፍል መሸፈን ከጀመረበት ጊዜ አንስቶ ነው የሰላቱ ድንጋጌ የሚጀምረው ማለት ነው። ይህን ማስተዋል ተገቢ ነው።
እና መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ በጣም ብዙ በሆኑ ፊል ቡኻሪ ወሙስሊምና ሌሎች ቦታ በተዘገቡ ሐዲቶች ላይ በጣም ረጅም ሰላት እንደሰገዱ ተነግሯል። እና ያ እንግዲህ ሲገመት እስከ ሱረቱል በቀራ ወይም ከዛም በኋላ አንዳንድ ዑለማዎች በመጀመሪያው ሱረቱል በቀራ ከዚያ ደግሞ አሊ ዕምራን እያለ የሚጠቁሙት ነገር አለ። ማንኛውም ረጅም ሰላት ነው የተሰገደው ማለት ነው። እና ብዙዎቹ ዑለማዎች ይህንን ሲያብራሩ ቢቻል ቢቻል ሰላቱ መቆየት ያለበት ግርዶሹ እስከሚያበቃበት ጊዜ ድረስ ነው ይላሉ። ያን ደግሞ የሚጠቁም መረጃ ከዚህ በፊት አሳልፈናል። ፈድዑ ላህ ወሰሉ ሐታ የንጀሊ፣ የተሸፈነው እስኪገለጥላችሁ ድረስ ይላሉ። በሌላ ዘገባ ደግሞ ሐታ የንከሽፈ ማ ቢኩም፣ ያው እስኪገለጥ ማለት ነው። እና ሰላቱ በተለይ በአሁን ዘመን አሁን ባለንበት ሁኔታ ግርዶሹ ምን ያህል ሊቆይ እንደሚችል አስቀድሞ መገመት ስለሚቻል ከዚያ ጋር በሚሄድ መልኩ መዘጋጀት ይቻላል ማለት ነው። ለምሳሌ አዲስ አበባን ብንመለከት ናሳና ሌሎች እንዳሳወቁት የሚገመተው የአዲስ አበባ ግርዶሽ የሚጀምረው ከጠዋቱ 12 ሰዓት ከ49 ደቂቃ ነው። ከዛ ደግሞ እስከ 3 ሰዓት ከሩብ በትክክል 3 ሰዓት ከ15 ድረስ እንደሚቆይ ይገመታል ማለት ነው። ስለዚህ ይህ ማለት ያው 2 ሰዓት ከ26 ደቂቃ ያህል ርዝመት ያለው ጊዜ ነው ማለት ነው። እና ለዚህ የሚበቃ ሰላት ያው ቂራአው ብቻ አይደለም፣ ያው ከረጅም ሩኩዕ፣ ሱጁድ ወደፊት እንደምናየው አሰጋገዱ ያው የራሱን የቻለ ማብራሪያ አለው። ለዛ የሚበቃ ሰላትን አንድ ሰው ማዘጋጀት ይችላል ማለት ነው።
ነገር ግን መስገድ የሚጀመረው ግርዶሹን ሲያይ ነው።
አዎ፣ የሚጀመረው ግርዶሹን ሲያይ ነው። ምናልባት ከዚህ ጋር በተያያዘ ይህንን ለማድረግ ጀምሮ እና ሁለት ነገሮች ሊከሰቱ ይችላሉ። አንደኛው እሱ ሰላቱ እየሰገደ ለምሳሌ ቢገለጥ ምን ያደርጋል የሚለውን ዑለማዎች አንስተውታል። እና በነገራችን ላይ ያው በሐዲት እንደመጣው ተገልጧል አልተገለጠ የሚለውን ለማየት አይንን ወደ ሰማይ ማንሳት አይፈቀድም። ለምን? እዚህ ላይ ጥቅል የሆነ ሌላ ቦታ ላይ የተገለጸ ሐዲት አለ። አይናቸውን ወደ ላይ የሚያነሱ ሰዎች አላህ ሱብሓነሁ ወተዓላ አይናቸውን እንዳይመልስላቸው አይሰጉም ወይ ተብሏል ማለት ነው። ስለዚህ በክሱፍም ወይም ከዛም ውጭ ባለ ጊዜ ይህ ተገቢ አይሆንም ማለት ነው። ነገር ግን እንዳጋጣሚ እሱ እየሰገደ ያ ነገር ቢገባደድ ዑለማዎች በፊቅህ ኪታቦች ላይ ዩቲሙሃ ኸፊፋ ይላሉ። አጠር አድርጎ ቶሎ ብሎ ያው ልክ የሶላት ልኩሱፍ አሰጋገድን ሁኔታዎችን ፈጽሞ ይጨርሰዋል ማለት ነው። ለረጅም ጊዜ አይቆይም። ለምን? ይሄ የሚፈለገው ይሄ ሶላት አላህ ሱብሓነሁ ወተዓላ ይህንን ነገር እንዲያነሳልን ነውና በፊት ምናልባት ተወግዷል ብለን የሰጋነው ጸጋ ተመልሶ ስለመጣልን እናቋርጣለን ማለት ነው። በተቃራኒው ደግሞ አንድ ሰው ሰግዶ ከጨረሰ በኋላ ነገር ግን ያው ሳይገለጥ እንዳለ ነው ያለው እና ከዛ በኋላ እንደገና ሌላ ሰላት ይጨምራል ወይ የሚለውን በተመለከተ ትክክለኛው አቋም አይጨምርም ነው። አንዴ ሰግዶ ጨርሷል። ምናልባት ወደፊት ደግሞ ያው አሰጋገዱን በተመለከተ ምን ያህል ሩኩዕ አለው ውስጡ የሚለውን ያለውን ስንመለከት የተሻለው ከመረጃ አንጻር አመዛኝ የሆነ አቋም እዚያው ላይ ያቆምና ከዛ በኋላ ረሱል ሰለም እንዳመለከቱት ዱዓ በማድረግ ሌሎች መልካም ተግባራትን በመተግበር እንዲያውም በጀማዓ የተሰገደ ከሆነ ለምሳሌ አሰጋጅ ከሆነ አብሮት የሰገዱን ሰዎች በመምከር እስከዛ ይጠብቃሉ ማለት ነው።
ጀዛከላሁ ኸይር ወባረከላሁ ፊክ። ጠይብ፣ ሰላቱን ወደ አሰጋገዱ ከመሄዳችን በፊት ጀማዓ የግድ ነው ወይስ በግልም ሊሰገድ ይችላል ሰላቱ?
ናም፣ ሰላተል ኩሱፍ ወይም የፀሐይን ግርዶሽ በተመለከተ በጀማዓ መሰገዱ ሱና ስለመሆኑ አራቱ መዝሀቦች ይስማማሉ። ይህ እንዲያውም የሁሉም ዑለማዎች ስምምነት ነው ማለት ይቻላል፣ ከአራቱ መዝሀቦችም ውጭ ያሉት ማለት ነው። እና ይህን የሚያመለክተው ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ ዘገባዎች ላይ ሐዲስ ዓኢሻ ወገይሪሃ ልክ ግርዶሹ ሲከሰት ቶሎ ወደ መስጂድ ሄደው ያው ሰዎች ከኋላቸው ሰልፍ ሰርተው እሳቸው አላሁ አክበር ብለው ሲያሰግደው ተከትለው እንደሰገዱ ተጠቁሟል። ይሄን የሚያሳዩ ሌሎችም ብዙ ትክክለኛ የሆኑ ሐዲቶች አሉ። ነገር ግን ይህ ይደነገጋል ሲባል ጀማዓ ወይም ደግሞ ህብረት በዚህ ላይ እንደ መስፈርት ይታያል ማለት አይደለም። ለዚህ ነው አራቱ መዝሀብ አሁንም ለየብቻ መስገድ ይችላል የሚል አቋም አላቸው። በቤቱም ይሁን ሌላ ቦታ ላይ ለየብቻ መስገድ ይችላል። እንዲያውም ሙሳፊርም ይሆናል። ለምሳሌ አንድ ሰው መንገድ ላይ እየሄደም ይህ ነገር ቢያጋጥመው ለብቻው መስገድ ይችላል። እንደ ጁሙዓ ሰላት ወይ እንደ ዒድ ሰላት አይደለም ማለት ነው ይሄ። እና ከዚህ አንጻር ተቅሪበን በሁሉም ዑለማዎች ስምምነት ማለት ይችላል ኢላ ማ ሩዊየ ዐን ሱፊያን ተውሪ። ሱፊያን ተውሪ የግድ ኢማም ካሰገደ ከኋላው ሰዎች ይሰግዳሉ፣ ካላሰገደ ግን አይሰግዱም የሚል አቋም አላቸው። ከዛ ውጭ ግን ሁሉም ሊባል በሚቻልበት ደረጃ ዑለማዎች እንደተስማሙ ማየት ይችላል። እና ስለዚህ ያው የትም ቦታ አንድ ሰው ሆኖ መስገድ ይችላል ማለት ነው። ግን የጨረቃን ግርዶሽ በተመለከተ ያው ሐነፊያዎች እዚህ ላይ ትንሽ የተለየ አቋም አላቸው። ለየብቻ እንዲያውም ለብቻ ነው መሰገድ አለበት ነው የሚሉት፣ በጀማዓ አይሰገድም ነው የሚሉት ማለት ነው በተቃራኒ። ስለዚህ ከዚህ አንጻር ምናልባት አሁን ባለንበት ሁኔታ መስጂዶች በተዘጉበት፣ በወረርሽኝ ስጋት የተነሳ ሰዎች መቀራረብ በተውበት አጋጣሚ አንድ ሰው ለብቻው ቤት ውስጥ መስገድ ቢፈልግ ይሄ እንደሚደነገግ አያጠራጥርም ማለት ነው። ወይም ደግሞ ከቤተሰቦቹ ጋር ወይም ቤት ውስጥ ካሉት ሰዎች ጋር አንድ ላይ በጀማዓ መስገድ ቢፈልጉ ይህ ተገቢ ነው ማለት ነው። እና ያው በተቻለ አቅም ይህንን ለመስገድ ሰዎች ቢሞክሩና ጉጉት በዚህ ላይ ቢያድርባቸው ጥሩ ነው። አንዳንድ ዑለማዎች ከዚህ በፊት እንደጠቆምኩት ምንም እንኳን በሁሉም ላይ ባይሆንም በወል ደረጃ ወይም አንደው ወይም የተወሰኑ ሰዎች ከፈጸሙት ሌሎቹ ግዴታ አይሆንባቸውም እንጂ ያው ተገቢ ነው ይላሉ። ማለት ልዩነቱ ምንድን ነው? የተወሰኑ ሰዎች ከሰሩት ሌሎቹ ላይ ግዴታ አይሆንም ሲባል አጅሩ ይጨምራል። ለምን ፈርድ ኪፋያ ስንል የተወሰኑት የፈጸሙት ዒባዳ ከሆነ እኛ ባንሰራውም ወንጀል አይኖርብንም፣ ግን ከሱና የበለጠ ደግሞ አጅር ይኖረዋል። ለምን ፈርድ ኪፋያም ቢሆን ማለት ነው፣ በግዴታነት በነፍስ ወከፍ ሁሉን የሚመለከት ባይሆን እንኳን ከተራ ሱና ዒባዳዎች የበለጠ አጅር ያስገኛል። እና ያው ሰዎች ይህን ለመፈጸም ወደኋላ ማለት አይጠበቅባቸውም ማለት ነው።
طيب جزاك الله خير وبارك الله فيك። ኢንሻአላህ የቀሩን የተወሰኑ ጥያቄዎችና ነጥቦች ናቸው። ተመልሰን መተን ያው የቀሩትን ብንጨርስ በጣም መልካም ነው የሚሆነው። ውድ የዚህ ፕሮግራም ተከታታዮች፣ የነሲሐ ቲቪ ታዳሚያን፣ ወንድም እህቶች፣ እናት አባቶቼ፣ የቀሩ የተወሰኑ ጥያቄዎች አሉ። በተለይ አሰጋገዱ እንዴት መሆን መቻል አለበት፣ የተወሰኑ ረክዓው ቢያመልጠን እንዴት ነው መካስ ወይም ልንደርስ የምንችለውና የመሳሰሉ ጥያቄዎች ኢንሻአላህ ከጥቂት ቆይታ በኋላ ተመልሰን መተን እንቀጥላለን። ጠብቁን። ጀዛኩም ላሁ ኸይራ ወባረከላሁ ፊኩም።